አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልናቸውን ልዩ ልዩ መረጃዎች ሰባስበን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ ሀናን ጣሃ ነኝ። አብራችሁን ቆዩም። እንዴት ሙስሊሙ በአደባባይ ማፍጠር አይችልም ይላሉ ብለህ ገረመህ አይደል? አይግረምህ። ቤተ ክርስቲያን መዋቅር ውስጥ አሁንም ሙስሊሙን እንደ እንግዳ እንጂ እንደ ዜጋ የማይቆጥሩ ጥቂት ኋላ ቀሮች አሉ። በተለይ ደግሞ የማህበሩ ሰዎች ይህ ዋና ስራቸው ነው። ሙስሊሙና ኦርቶዶክሱ ሲተሳሰብ ጨጓራቸው የሚነሳባቸው ጽንፈኞች ናቸው። በ2019 September 2 በአፍሪካ ህብረት ደብረ ምህረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት የጻፈውን ደብዳቤ ላስታውስህ። እንግዳ ቤቱን ካቀናው ባለቤት እኩል መሆን አይችልም። እንዲህ በመሆኑም አንድ ቀንም የምሬት ቃል አሰምታ የማታውቅ ቤተ ክርስቲያን እኩልነት፣ መቻቻል የሚለውን ቀይ መስመር ንደው የመጥፋቷን ነገር በሚመክሩ ሰዎች እየደረሰባት ያለው ግፍ በእጅጉ አሳዛኝ ነው። እንዲህ አይነት ሙስሊሙን እንደ እንግዳ የሚቆጥሩ ሰዎች መዋቅሩ ውስጥ ቢኖሩም አማኙ ግን ከጎንህ እንደሆነ አትዘንጋም። እሁድ አብረው በፍቅርና በመተሳሰብ የሚያፈጥሩ ኦርቶዶክሳዊ ወንድም እህቶችህ ብዙ ናቸው። የእነሱን አጋርነት ከታች ባያያዝኩልህ screenshot ኦች ተመልከት። ስዘዋወር ካገኘኋቸው ጥቂት አጋራሁህ እንጂ እጅግ ብዙ ናቸው። ብፁዕ መቅዱስ አቡነ ማትያስ ስለ ትግራይ ክልል በተደጋጋሚ ቢናገሩም መታፈኑን ገለጹም። ሁላችሁም ወገኖቻችን ማወቅ ያለባችሁ እዚህ ያለውን የኔን ችግር የማውቀው እኔ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሪ የሆኑት ብፁዕ መቅዱስ አቡነ ማትያስ በትግራይ ክልል ይካሄዳል ያሉትን የአረማዊነት ተግባር ከዚህ ቀደም አውግዘው ቢናገሩም በተደጋጋሚ ለሕዝብ እንዳይደርስ መታፈኑን በማህበራዊ ትስስር መድረኮች በተሰራጨ የቪዲዮ ንግግራቸው ላይ ገልጸዋል። በውጭ ሀገር ዜግነት ባለው የአቡነ ወዳጅ በእጅ ስልክ በተቀረጸው የ14 ደቂቃ የቪዲዮ መልእክታቸው በትግራይና በሀገሪቱ የተከሰቱ ጉዳዮች ላይ ያላቸውን ሀሳብ ገልጸዋል። 6 ወር ሙሉ አፋችን ተለጉሞ በፍርሃትና በተጽዕኖ እስካሁን አልተናገርንም ያሉት አቡነ ማትያስ ሚያዝያ 7 ያደረኩት interview ታግዷል። ስቃወም ድምጼ ይታፈናል። የዓለም ሚዲያ እየተናገረው እኛ እንዳንናገር ታፍነናል። እናገራለው ይመልሱታል። ይኸው እስካሁን ጊዜ ምንም አይነት ፍቃድ አልተገኘም ሲሉም በስም በውል ያልተጠቀሱትን አካል ሲነቅፉ ተደምጠዋል። አቡነ ማትያስ በንግግራቸው በኦሮሚያ፣ በቤኒሻንጉል፣ በሸዋሮቢትና በሌሎችም የሀገሪቱ ክፍሎች ችግር እንዳለ ይታወቃል ያሉ ሲሆን ነገር ግን የትግራይን ያህል እንዳልሆነና በትግራይ የተፈጠረውን እጅግ የከፋ እጅግ ጭካኔ የተሞላበት የአረመኔያዊነት ስራ ብለውታል። የትግራይን ሕዝብ ለማጥፋት ይፈልጋሉ። የትግራይን ዘር ለማጥፋት ለምን እንደፈለጉ ግልጽ አይደለም በማለት የሚናገሩት አቡነ ማትያስ በትግራይ ክልል አሁንም ድረስ ግድያው እየተካሄደ መሆኑን ገልጸው በክልሉ ሲቪሊያን ተገድለው ወደ ገደል እንደተጣሉ፣ ቤት ለቤት እየተዞረ ወጣቶች እንደሚገደሉ እንዲሁም እርሳቸው ከሁሉም የከፋና የነውር ነውር ሲሉ የገለጹት በሴቶች ላይ ከፍተኛ የመደፈርና ሌሎችም ለመናገር የሚዘገንኑ ጥቃቶች እንደተፈጸሙ ዘርዝረዋል። አቡኑ ጨምረውም የትግራይ ሕዝብ ንብረቱም መብቱም ሕይወቱም ተገፏል በማለት እየተደረገ ነው በማለት በአሁኑ ወቅት ገበሬዎች እርሻ እንዳያርሱ መከልከላቸውንም ተናግረዋል። አቡነ ማትያስ በንግግራቸው በክልሉ በአብያተ ክርስቲያናት ላይ ተፈጽሟል ስላሉት ውድመት አንስተዋል። በዚህም በደብረ ዳሞ፣ በአክሱምና በዋልድባ በአብያተ ክርስቲያናትና በመነኩሳት ላይ ጥቃት እንደደረሰ ገልጸዋል። የዋልድባ መነኩሳት እድሜ ልካቸውን ከኖሩበት ገዳም በዘራቸው እየተመረጡ ተባረዋል ያሉት አቡነ ማትያስ አቅም ያላቸው ሲያመልጡ፣ አቅመ ደካሞቹ ግን ከመንገድ መቅረታቸውንም አስረድተዋል። እግዚአብሔር የራሱ ዳኝነት አለው ሲሉ የተደመጡት ብፁዕ መቅዱስ አቡነ ማትያስ ለዓለም መንግስታትና ለዓለም አብያተ ክርስቲያናት የተለየ ድጋፍ የጠየቁ ሲሆን በግል ያሉበትን ሁኔታ በተመለከተም ሁላችሁም ወገኖቻችን ማወቅ ያለባችሁ እዚህ ያለውን የኔን ችግር የማውቀው እኔ ነኝ በማለት ዝርዝሩን ከመናገር ግን ተቆጥበዋል። በቀጣይ መረጃችን በሀጫሉ ሁንዴሳ ግድያ የተጠረጠረችው ላምሮት ከማል በጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት መቅረቧ ተሰማም። ከቃሊቲ ማረሚያ ቤት በቀጥታ በፕላዝማ ችሎቱን የተከታተለችው ተከሳሿ ከዚህ ቀደም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ምርመራ ችሎት በቂ ማስረጃ አላገኘውባትም ሲል በነጻ ካሰናበታት ወዲህ ፍርድ ቤት ስትቀርብ ይህ የመጀመሪያው ነው። በትናንትናው ዕለት የከሳሽ አቃቢ ሕግና የተከሳሽ ክርክር ለመስማት ያስቻለው ፍርድ ቤቱ ተከሳሿ የአቃቢ ሕግ የይግባኝ ወረቀት እንዳልደረሳት በመናገሯ ወደ ክርክሩ እንዳልተገባ ዶይቼ ቬለ ዘግቧል። በፕላዝማ ቀርባ ለፍርድ ቤቱ ሀሳቧን የገለጸችው ተጠርጣሪዋ ላምሮት ከማል ለችሎቱ የቀረበችው በማረሚያ ቤት ትዕዛዝ መሆኑንና የይግባኝ ክሱን ጭብጥ ጉዳይ ለማግኘት ግን ማረሚያ ቤቱን ጠይቃ መከልከሏን ገልጻለች። አቃቤ ሕግ በበኩሉ የይግባኝ ክስ ወረቀቱ ከመስሪያ ቤቱ ውጪ ሆኖ ወደ ማረሚያ ቤቱ መላኩን ለፍርድ ቤቱ አሳውቋል። ተከላካይ ጠበቃ ይኑራት አይኑራት በፍርድ ቤቱ የተጠየቀችው ላምሮት ከማል ከዚህ በፊት በከፍተኛ ፍርድ ቤት መንግስት ያስቆመላት ጠበቃ ቢኖርም ክሱ ግን እንዳልደረሰው ገልጻለች። ችሎቱም በጠቅላይ ፍርድ ቤት ደረጃ ተከላካይ ጠበቃ እንዲቆምላትና የክስ ጭብጡን የሚገልጽ የአቃቤ ሕግ ይግባኝ ለተከሳሽ በቤተሰቦቿ በኩል እንዲደርሳትና ለሚቆምላት ጠበቃም ግልባጩ እንዲሰጥ ሲል አዟል። የፌዴራሉ ጠቅላይ ፍርድ ቤት በይግባኝ ክሱ ላይ ለማከራከር ተለዋጭ ቀጠሮን ለግንቦት 23 2013 ሰጥቷል። በአርቲስት ሀጫሉ ሁንዴሳ ግድያ የተጠረጠረችው ላምሮት ከማል ሽብርተኝነትን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176/2012 መሰረት በአቃቤ ሕግ ተከሳ የካቲት 18 2013 ከፍተኛ ፍርድ ቤት ተከሳሿ ላይ ያገኘሁት የሰውና የሰነድ ማስረጃ በቂ ባለመሆኑ በነጻ አሰናብቷት እንደነበር ዘገባው አስታውሷል። በቀጣይ መረጃችን የአቶ ዳውድ ኢብሳን ቤት ሰብረው የገቡት የአዲስ አበባ ፖሊስ አባላት መሆናቸውን ከፍተኛ አማካሪያቸው ተናገሩ። በሳምንቱ መጀመሪያ ሰኞ ሚያዝያ 25 ሌሊት የኦሮሞ ነጻነት ግንባር ሊቀመንበር የሆኑት የአቶ ዳውድ ኢብሳን ቤት ሰብረው የገቡት የአዲስ አበባ ፖሊስ አባላት መሆናቸውን የአቶ ዳውድ ከፍተኛ አማካሪ የሆኑት ዶክተር ሽጉጥ ገለታ ለቪኦኤ ነግረውታል። እንደ ዶክተር ሽጉጥ ከሆነ የፖሊስ አባቱ የከተማው ፖሊስ አባላት መሆናቸውን ያወቁት ከመካከላቸው ኮማንደር ተስፋዬ ለማ የተባሉ አባል ይህንኑም በማረጋገጣቸው መሆኑን የተናገሩ ሲሆን ምሽት ስለነበረ በመልክ እንደማይለዩቸው ነው የገለጹት። እነዚህ የፍርድ ቤት ትዕዛዝ ያልያዙ የተባሉትም የፖሊስ አባላት በዕለቱ ወደ ሊቀመንበሩ ቤት ዘልቀው የግቢውን ጠባቂዎች ትጥቅ ማስፈታታቸውን የሚናገሩት ከፍተኛ አማካሪው በግቢው ይገኙ የነበሩ አራት የአቶ ዳውድና አጋዦች በቁጥጥር ስር መዋላቸውንም አመልክተዋል። ከመጋቢት 24 አንስቶ በቤታቸው በቁም እስር ላይ እንደሚገኙ የሚነገረው አቶ ዳውድ ኢብሳ በአሁኑ ወቅት ጠባቂዎቻቸው ተነስተው ወደ ቤታቸው መግባት እንደማይቻልም አማካሪያቸው የተናገሩ ሲሆን በቤታቸው የመገናኛ ዘዴዎችም ተቋርጧል ነው ያሉት።